ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ በዓለም ዳርቻ ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን። ዛሬ በተወዳጇ በሐረግ ድራማ በክፍል 52 መጥተናል። Like ና share subscribe ያደረጋችሁ ቤተሰብ መሆናችሁን አትርሱ። ለማስታወስ ያክል በክፍል 51 ላይ ቪዲዮ ሳልቅ ለማስታወስ ያክል ሉሊትም ስልክ እያወራች አጋጣሚ ሰምታት ጺም ትገባለች። በዛን አጋጣሚ ፂ ስለገባችባት ፂን ከፍተኛ የሆነ ጉዳት አድርጋባት ነበረ። ስታጋጫትም እንግዲህ ወድቃ ደም መፍሰስ ነበረው። በዛን ሰዓት ፂ ምን ሆነች፣ ተረፈች ወይስ ተጎዳች የሚለው እንደዛ እንዳለ ነበረ ቪዲዮ ያለቀ። በክፍል 52ስ ምን የሚለውን እናያለን። እስከ ቪዲዮ ፍጻሜ እንግዲህ ተከታተሉን። እንግዲህ ዛሬ ናታል ወደ መታጠቢያ ክፍል ሲገባ ክፍኛ ወድቃ ያገኛታል። ቢጠራትም ምንም አትሰማም። ጽዮን ጽዮን አለ። ከዛ ማነሳትና እዟት ወደ ሳሎን በሚሄድ ሰዓት ቤተሰቡ እንዳለ በድንጋጤ ነው የወደቁት። ከዛም ናታልም ኤፍራታ ተከተይኝና ሆስፒታል እንውሰዳት ተባብለውም ወደ ሆስፒታል ወሰዷት። ነገር ግን ሉሊትም ጥቃቱን ማድረሷ ትክክል እንደሆነና ራሷን በዚህ መልኩ ማስከበር እንዳለባት እየተነጋገረች ነበር። ነገር ግን ከዚህም በኋላ የምትነቃ ከሆነ ጥቃት ልታደርስብኝ አለች ብላ ራሷንም ስታወራ ነበር። ከዛም በኋላ ሁለታቸውን ገኒና በዚህ ቤትም ተቀመጡ እስብሳቸውም እየተያየቁ ነበረ። በተለይ ገነት አፍጥጣት ነባት ነበረ ቤዛ ላይ። ምክንያቱም ቤዛ ጥቃት አድርሳባት ልብላ ስለምታስብ ማን የሆነ ይህን ነገር ያደረገው እያለች እሷም ታስብ ነበረ። እሷ ላይ እያፈጠጠችም እያለ ቤዛም በነገሩ እኔ ምን አውቃለሁ መታጠቢያ ክፍል ወድቃን ያገኘው ናታል ከኔ ክፍል ነበረ፣ ከኔ ጋር ስንነጋገር ቆይተን ጩኸቱን ሰምቶ ነው የሄደው አለቻት። ከዛም በኋላ ገነትም ከዚህ መቀመጥም አልነበረብኝም አብሬ መሄድ ነበረብኝ አለች። ለምን ትሄጃለሽ? እዛ ብትሄጅም ጭንቀት ነው የሚጨምር እንጂ ምን የምታረጊው ነገር አለቻት። ይልቁንስ ኤፍራታና ናታልን ማነው እያሰደዳቸው ያለ ስትል ጠይቀቻት። ገነትም እኔ ሰራተኛ ነኝ የማውቀው ነገር የለኝም ብላ መለሰችላት። በመልሷም ዛሬ ነው እንዴ የሰራተኝነትሽን ያወቅሽው አለቻት። ነገሩን አንቺ ብትደብቂኝም እኔ ደርስበታለሁ እያሉ ሁለታቸው መነጋገር ባሉበት ሰዓት ሉሊትም ሾከክ እያለች መጣች። ገነትም ከኤፍራታ ጋር እየተነጋገረች ሰዓት ደውላ ሉሊትም ቁማ ሁሉ ነገር ታዳምጥ ነበረ። ሆስፒታል እንደደረሱና እንዳልደረሱና ጽዮንን ከፍተኛ ጉዳት እንደደረሰባትና የደም መፍሰስ እንዳጋጠማትና ጉዳቱም እንግዲህ መታጠቢያ ቤቱ እንደወደቀች አድርጋ ነው የነገራች። ሌሎች ደግሞ የሚያውቁት ታሪክ ነገር የለም። ሉሊትም እንግዲህ የሰራችውን ነገርም ሰርታለች። መረጃዎችን ደግሞ ለማጣራት ዙሪያ ገባውን እየተንሿከከች ትዞራለች። ናታልም ከሆስፒታል ከእህቱ ላይ ተደፍቶ በጣም እያለቀሰ ነበረ። ከዚህ በኋላ መንቀስ ካልቻለች መነጋገር ካልቻለች እኔ እንዲወጥ እሆናለሁ ያለ እሱም በጣም የተሰቀሰቀ እያለቀሰ ኤፍራታ እንደዚህ አትሆን ረጋ በል እያለች እሱን ለማጽናናት ትሞክራለች። በተደጋጋሚ በደረሰባቸው በደል ከቶኛ ለምንድን ነው እንደዚህ እየተፈተነ ያለ እያሉ ናታልም እኔ አሁንም ተስፋ እየቆረጥኩ ነው እያለ ያለቅሳል። እንዴ ተስፋ መቁረጥ የለብም ከምን ጊዜው በላይ ለእህትህ ጠንካራ መሆን አለብህ ስትል፣ በሌላ በኩልም ቤዚ ለናታል እንድትደውል ታረጋታለች ሉሊትም። ከዛም በኋላም ናታልም የሚለውን ሰማት። አንድ ባን ነገር ከፍተኛ ጉዳት እንደደረሰባትና ደም እንደፈሰሰ ነገራት ለቤዛም። ሉሊትም ይህ ሁሉ ነገር እየሰማች ነበረ። ስልኩ ከተዘጋ በኋላ እንዴት ሰው በራሱ ክፋት እንደዚህ ይሆናል እያለች ነበረ። ዶክተርም ለናታል ውጤቱን ነገረው። ዶክተርም እንግዲህ የጽዮን የማስታወስ እድሏ ዝቅተኛ እንደሆነ ይነግረዋል። ቶሎ ላታስታውስ ትችላለች ብሎ አረዳውም። ናታልም በጣም አዘነ፣ አለቀሰ፣ ውስጡ ተጎዳ። ቢኒም ከሆስፒታል ተደወለለትና መጥቶ ነበረ። አሁንም ምንም ላይ መንቀሳቀስና እንደማትችል ወይም እንደማሰማ ነገረው። እሱም ከተኛችበት ሄዶ ጠይቃት። ካሁን በፊት የነበረው ነገር ማስታወስ ጀመረ። ሲደባደቡ፣ ስትሰድበው፣ ሁሉን ነገር ስታደርገው የነበረውን ነገሮች አንድ ባንድ ቢኒ ማስታወስ እየጀመረ አሁን አንቺ እንደዚህ ሆነሽ ስተኝ ማየት አልችልም አለቀሰ። እባክሽን ከፈለግሽ ስደቤን ተቆጭኝ፣ ከፈለግ ሳቂ እያለ እሱም ተንሰቅስቆ ማለቅ ጀመረ። ቢኒም ትናንትና ዶክተሮቹ ምን አለክ ብሎ ጠየቀው። እኔን እንኳን አንድ ወንድሟን ማስተዋል አትችልም ብሎ ማልቀስ ጀመረ። እኔ እኮ ህመሜንም ጭንቀቴንም ሁሉ ነገሬን የምረሰው እኮ በእሷ ነው። ጉልበቷ ላይ አስደፍታ ስዳስሰኝ ነው ሁሉን ነገር የምረሰው አለ። እኔ ከረሷ ሁሉን ነገር መኖር አልችልም። ከቤዛ ክፍል ቆይቼ ወደ ሳሎን ስመጣ እሷን አጣኋት። ወደ ሽንት ቤትም ስሄድ እዛ ላይ ወድቃ አገኘኋትኝ። በጣም ደም ፈሷታለኝ። ከዛም እህቴ አትሰማም ወድቃለች። ከዛም በኋላ የድሮ ቤታቸውን ያሳልፉትን ብዙ ነገሮችን ያስታውስና በሀሳብ ተጉዞ ጭልጥ ብሎ የሆነ ቦታ ውሎ ጽዮን እያለ እሷ ተደብቃ ስታስደነግጠውና ያስብ ነበረ። በዛን ሰዓት የምንቀልድበት ሰዓት ተይ ጽዮን አለ። ቤታችን ደግሞ ከመወረሳችን አይድንም። ይህን ደግሞ እኔ ጠንቅቄ አውቃለሁ። እንዴት ይህ ሁሉ ስታጽናናውና የነበረ ከጭንቀት ከድብርት ያወጣችው አንድ ባንድ ነገር ለቢኒም እየነገረ ነበረ። በቃ ናቲ አይዞክ፣ በቃ በቃ ይሻላታልኝ። ሉሊትም እንግዲህ በሌላ በኩል ወደ ሆስፒታል ትሄድና አንቺ ጦሰኛ እኔን ገዳይ አዳረግሽኝ አይደለ እንድትነቂ አልፈቅድም አልፈልግም እያለች የተተከላትን ግሊኮስ ለማጥፋትና ጥረት እያደረገችበት ሰዓት ዶክተሯም ቁማ ታደርጋት ነበረ። የምታደርጊውን ነገር አይቼሻለሁ፣ አንድ ባንድ ሁሉን ነገር አይቼሻለሁ አፈጠችባት። ሉሊትም ከዛ ቆይ የወርቅ ሀብል አለኝ አውጥቼ እሰጥሻለሁ፣ ብር ከፈለግሽ ከቤት ሂጄ ወይም ባንክ ቤት አውጥቼ እሰጥሻለሁ እሺ። ቦርሳዋ ለማውጣት እየታገለች ሳለ ነገር ግን ጽዮን ቀስቀስ አለች። አይኗን ገለጸችው። አይኗን ስትገልጸው ተያይዘው ደነገጡ። ዶክተሯም በመደንገጥ ልትቀበል ነበር። ነገር ግን ስላየቻት ስለተመለከቻት የጽዮን አይን ሲገለጽ ስታይ ደንግጣ ወደ ውስጥ ገባች። ሉሊትም ደነገጠች። ኤፍራታ በተኛችበት የጽዮን ቀልድና እንዲሁም ሲተኙ እንዴት ሲጫወቱ እንደነበረ እያሰበች እባክህ አምላኬ እንድትነቃ አንተ እርዳት እያለች ነበረ። ገነትም እባክሽ ኤፍራታ ቤት በር ዘግቶ መልቀሱ መፍትሄ አይሆንም ወይ ንገሪኝና መፍትሄ የሚሆን ከሆነ አብሬሽ ላልቅስ አለቻት። ይኸውልሽ አሁን ናታል ወንድሜ ስላላለችው ብቻ ልቡ ተሰብሯልኝ። አሁን ነገሮቹ ከአቅሜ በላይ ሆኗል። ወንድሟና እህቷን እንድትረሳ ነበረ የሆነላቸው አለች። ሉሊትም በሰራችው ወንጀል የልብ ልብ ተሰምቷት እየሳቀች ነበረ። ቤዛም ሁኔታዋን እየተከታተለች ነበረ። ቆይ ምን አድርገሽ ነው ጥርስ በጥርስ አግኝተሽ የሆንሽው ስትላት ያው ፂ ነቅታለች ለዛ ብዬ ነው አለች። ቤዛም እኮ አንቺ እኮ ለሱ አስበሽ አለቻት። እሷም እኔ የማወራው እውነቴን ነው ሁሉ እንዳንቺ ይመስልሻል አለቻት። ቤዛን ይልቁንስ የልቢ ጓደኛ ነበራችሁ ለምን ሄዳ አላየሻትም አለቻት። እኔ ያልሄድኩበት የራሴ ምክንያት አለ፣ ናታልና ኤፍራታ እንዳይረበሹ ብዬ ነው አለች። ሉሊትም እኔ ለማመን እቸገራለሁ እያለች ነበረ። እንዲህ ከቤዛ ጋር እያወሩ ባሉበት ሰዓት አለቃዋም ስልክ ደወለላት። ያፌት እንደሆነ ስታይም ስልኩን በመደናገጥ ይዘው ወጣች። ቅድም ደውዬልሽ አታነሽም፣ ትናንትና ዝተሽ ዘጋሽብኝ አላት። ትናንትና የዘጋውብህ የሆነ ጩኸት ሰምቼ ነው። ቅድምም ቤዛ ነበረች፣ ከእሷ መራቅ ስላለብኝ ነው አለችው። ከዛም የምን ጩኸት አለ። ትናንትና ጽዮን አደጋ ደርሶባት ነበር። የምን አደጋ አለ ያፌት በመደናገጥ። እውነት ያፌት እዚህ ላይ በጣም ደንግጧል። ማነው አደጋ ያደረሰባት አለ። ለምንድን ነው አለ። ከስር መሰረቱ ለመጠየቅ ፈለገ። በመጨረሻም ደም እንደፈሰሳትና ሆስፒታል እንደገባች እንዲሁም መስማት እንደማትችል ነገረችው። በዚህም እንዴት እንደዚህ ሊሆን ይችላል? ማን አባቱ እንደዚህ አደጋ ያደረሰባት ብሎ እያለ በጣም እየተናደደ ነበረ። ቆይ አንተ ለጽዮን ምንድነክ?
ያፌትም ምን አገባሽ፣ ይልቁንሽ ማነው አደጋ ደረሰባት አለ። ተናገሪ እያለ እያፋጠጣት ነበረ። ካልሆነ ቤት ድረስ መጥቼ እመጣለሁ ትላትም አረቀው ያለቃ እነግራለሁ እሺ። ሽንት ቤት ወድቃ ነበረ። ሲንኩ ጭንቅላቷ መቷት ነበረ። ምናልባት ደሞ ወደ ውስጡ ፈሶ እንደሆን እንዴ ሲል እሷ ግን ደስ በሚል ሁኔታ ማስተዋል አልችልም አለች። ምክንያቱም ከአደጋ ነፃ ሆናለሁ ብላ ታስባለች እና ያፌትም በድንጋጤ ምን ማስታወስ አትችልም? በጣም ተደናገጠና ስልኩን ዘጋው። እንግዲህ የዛሬው ቪዲዮዎችን ከዚህ ላይ ያልቃል። በቀጣይ ክፍል እስከምንደርስና like እና share subscribe ያደርጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡልን። ማስታወስ ትችላለች አትችልም የሚለውን አብረን የምናይ ይሆናል። የሉሊት ውሸት ክፋት ይጋለጣል አይጋለጥባትም የሚለውን አብረን